كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. ውድ የአፍሪካ ቲቪ ተከታታዮች በያላችሁበት ሆናችሁ ይህን ፕሮግራም የምትሰሙ ሁሉ ዛሬም ተአሙላቱን ቁርአንያ ቁርአንን ለማስተንተንና ለመማር ቁርአንና አስተምህሮቱ የሚለውን ፕሮግራማችንን ዛሬም በማስከተል ሱረቱ ኒሳ ከ34ኛው አንቀጽ እንነሳለን። የዛሬው አንቀጻችን የሚነሳው የአስተዳዳሪነትን ኃላፊነት ለወንዶች የሰጠ መሆኑን አላህ በሚገልጽበትና ለምን ወንዶች አስተዳዳሪነት ኃላፊነት ተሰጣቸው? እውነት ወንዶችን ለመጥቀም ሴቶቹን ለመጉዳት ተብሎ ይሆን ወይንስ ለሴቶቹ ይበልጥ ጠቀሜታ አለው የሚለውንም ነገር አብረን እንድናስተነትነው ያስችለናል። አርሪጃሉ ወንዶች አለ አላህ፣ ቀዋሙን አስተዳዳሪዎች ናቸው፣ ኃላፊዎች ናቸው። አለ ኒሳ በሴቶች ላይ አስተዳዳሪዎች ናቸው፣ ኃላፊዎች ናቸው። አስተዳዳሪ ሁለት አይነት ነው። ኃላፊነቱ የሚሰማው ብቃት ያለው እና ኃላፊነት የማይሰማው ምንም ብቃት የሌለው። ወንድ የተባለ ሁሉ ለሴት ኃላፊነት አለብህ ሲባል በብቃት ኃላፊነቱን የሚወጣ ሁሉ እውነትም ወንድ ነው። ኃላፊነቱን ግን ንስ ንስ ከሆነስ ወንድነቱ ምንድነው ማለት ነው? አንዳንዱ ደግሞ ወንድ ሆኖ ኃላፊነት በፍጹም የቤት ኃላፊነትን አይመለከተኝም ብሎ የሚያስብ የሚያምን የሚመስልም አይጠፋም። ቤቱ እንደዚህ አይሆንም፣ አይመለከተኝም። ልጆች ትምህርት ቤት ግቡ፣ አይመለከተኝም። ምን ነው የሚመለከተህ አንተ? خلاص الرجال قوامون على النساء። አንዳንዶቹ እንዲህ ሁሉም ወንድ ነው። አዎ እኛ የምናውቀው መቼስ አርሪጃሉ ብሏል። ወንድ የተባለ ለሴቶች መሆን ያለበት እንደዚህ ነው ለማለት እኮ ነው። ወንዶቹ ሁሉ ኃላፊነት ወስደው ያስተዳድራሉ ማለት አይደለም። ግን ወንድ ሲባል ለሴቶች ኃላፊነት ወስዶ ሊያስተዳድረው የሚገባ ኃላፊነት ያለበት ክፍል ነው። ማህበረሰቡ ሲኖር ወንድና ሴት ልጅና አባት ሆኖ ነው። ስለዚህ አባቶች እናትንና ቤተሰቦቿን እሱ ነው ኃላፊነት ወስዶ መምራት ያለበት። በሌላ አባባል ይሄን አርጉ አታድርጉ የማለት ኃላፊነትም በሱ ላይ ነው። ውስጡ በሚሰራ ሙንከርም ኃላፊነት የወሰደ ሰው በኃላፊነቱ ይጠየቃል ለማለት ነው። ለምንድን ነው እንደዚህ የሆኑት? ቢማ ፈደለ ላሁ ባዕደሁም አላ ባዕድ። አንደኛ በአፈጣጠር አንዱን ከሌላው ባበለጠበት ምክንያቱ ነው። ወንድና ሴት አንድ ቀን የተወለዱ መንትያ እንኳን ቢሆኑ ጥንካሬያቸው፣ ጉብዝናቸው፣ ድፍረታቸው እኩል አይደለም። እሷ ከቤት ወጥታ ሽንት ቤት ገብታ ለመምጣት እንኳን ቁማችሁ ጠብቁኝ የምትል ስትሆን፣ ወንድ ልጅ ግን በጨለማ ስንት ኪሎ ሜትር ከቤቱ ርቆ አምሽቶ መምጣት የሚችል ኸልቅ ይሆናል። ድፍረቱ፣ ብቃቱ፣ የሰውነት አቅሙ፣ የመሸከም፣ የመስራት፣ የማሰብ ነገሮችን ሰፋ አድርጎ የማስተንተንና የመገንዘብም ጉዳይ ከዚሁ ጋር ይያያዛል። ያ ማለት ከመካከላችን አንዳንድ ሴቶች ወንዶችን የሚበልጡ አይኖሩም ማለት አይደለም። ወለይሰ ዘከሩ ከልኡንሳ። የመርየም እናት إني نذرت لك ما في بطني محررا فتقبل مني إنك أنت السميع العليم አሉና ሆዴ ውስጥ ያለውን በሚለው ያለችውን ሳይሉ ያለውን ወንድ ይሁን ማለታቸው ነው። ሆዴ ውስጥ ያለውን ነፃ ሲሆን ለአንተ አገልጋይነት ተስያለሁ አሉ። ነፃ ሲሆን ነፃ ስትሆን አላሉም፣ ሴት ትሆናለች ብሎ አልጠበቁ። ስትወለድ ሴት ሆነች። ፈለማ ወضعتها قالت رب إني وضعتها أنثى፣ እኔ እኮ ሌላ ነገር መስሎኝ ነበር፣ ሴቱና ተወለደችብኝ እኮ ያልኩት ነገር ሳይሳካ ቀረ፣ የተመኘሁት ሳይሆን ቀረ ነው ማለቷ ነው። አላህ ምን አለ ተዚህ መካከል? ወለይሰ ዘከሩ ከልኡንሳ፣ እሷ የምትፈልገው ወንድ እኔ እንደሰጠኋት ሴት የማይሆን ሳለ ይላል። እሷ የምትመኘው ወንድ ዘበኝነት ከመሆን ሌላ ያለፈ የሚሆን አልነበረም። እሳቢዋ እዚያ ድረስ ነው። እሱ የሰጣት ሴት ግን ስዲቃ ወኡሙን ሊአሐድ ኡሊል ዐዝሚ ሚን ሩሱል ልኪራም በል መሐሉ ሙዕጅዘቲሂ ሱብሓነሁ ወተዓላ። ቢማ ፈደለ ላሁ ባዕደሁም አላ ባዕድ፣ አንዱን ከሌላ ባበለጠውና ወቢማ አንፈቁ ሚን አምዋሊህም፣ ይችን ከበድ ያለችው ፈተናዋ ደግሞ በሰጡትም ነው ከገንዘባቸው ባወጡት ወጭም ምክንያት ነው እነሱ ኃላፊነት ስልጣን የተሰጣቸው። ወቢማ አንፈቁ ሚን አምዋሊህም። ታዲያ አንዳንድ ጊዜ ሴቶች የሚያወጡበት ጊዜ አለ። ሴቶች ሙሉ በሙሉ የቤትን ወጪ የሚችሉ ሴቶች የሚሆኑበት ጊዜ አለ። አንዳንድ ጊዜ ደግሞ share እንደራረግ የሚባል ነገር አለ አይደል? አንቺ ዳቦውን እኔ ወተቱን። አረ እንዲያውም አንዳንዱ አሉ ምንድነው half half ነው ያሉት። Half half ምንድነው? Half half نص نص። أيوه half half በፈረንጀኛ ነው። Half half እና አፋፉን ምሎ ግማሽ ተከፋፍሎ ለመክፈል የተዘጋጁ ለማለት ነው። እንቻ ምንድነው ተረዳርተን እንኑር የሚል ስምምነትም ሊገባ ይችላል አሉ። ያ የሆነ እንደሆነ وبما أنفقوا من أموالهم የት ይገኛል ለማለት ነው። ቢሆንም ግን የቱንም ያህል ቢበልጥ ወንድ ልጅ ያለውን ለቤቱ ማውጣት አለበት። ድሃ እንኳን ቢሆን እሷ ሀብታም ብትሆን ማውጣት አትገደድም። ልታበድረው ትችላለች፣ ሲያገኝ ይከፍላታል። ለዚህ ብሎ እሷ ለሱ ዘካ ልትሰጥ ትችላለች። እሱ ግን ለእሷ ዘካ መስጠት አይችልም። ፈሳሊሓቱ ጥሩ ሴቶች መልካም ሴቶች ቃኒታቱን ለአላህ ታዛዦች ናቸው። ሓፊዛቱን ሊልገይቢ ቢማ ሐፊዘ ላህ አላህ ያስጠበቃቸውን ድብቅ ንብረታቸውን ድብቅ ህይወታቸውንም ይጠብቃሉ። ሴትነቷን አላህ ስብሓነሁ ወተዓላ ለፈቀደላት ለባሏ እንጂ ለሌላ ለማንም የማታካፍል ናት። ሳሊሓት ማለት ይሄ ነች። ፈሳሊሓቱ ቃኒታቱን ሓፊዛቱን ሊልገይቢ ቢማ ሐፊዘ ላህ። ወላቲ ተኻፉነ ንሹዘሁነ ያምጻሉ ብላችሁ የምትፈሯቸው ሴቶች በባሎቻቸው ላይ ያምጻሉ የምትሏቸው ሴቶች ፈዒዙሁነ ምከሯቸው። ፈዒዙሁነ ምክር። ወህጅሩሁነ ፊል መዳጅዕ ወድሪቡ ወህጅሩሁነ ፊል መዳጅዕ በመኝታም ተለዩአቸው አኩርፏቸው። ወድሪቡሁነ ምቷቸውም ضርበን ገይረ ሙበሪሕ ብለዋል ነቢዩ ስ ሰለም። የማያቆስል የማይጎዳ ለክፉ የማይሰጥ ዱላ። ፈኢን አጣዕነኩም እሺ ካሏችሁና ከታረሙ ፈላ ተብጉ ዐለይህነ ሰቢላ በእነሱ ላይ የመውቀሻ የመክሰሻ መንገድ አታፈላልጉባቸዋል። አላህ ውሃ ቀጠነ እያላችሁ ዝም ብላችሁ ጠብ አታነሳሱ። ታዘዙ ሻሉ ተው የተባሉትን ከተው የታረሙትን ተታረሙ። በቃ ኢነላሃ ካነ ዐሊየን ከቢራ አላህ ስብሓነሁ ወተዓላ ሀያልና ታላቅ ጌታ ነውና። ወኢን ኺፍቱም ሽቃቀ በይንሂማ በመካከላቸው ጠብን ብትፈሩ በባልና በሚስት መካከል ሽቃቅ ይፈጠራል ብላችሁ ብትፈሩ ፈብዓሱ ላኩ አለ አላህ حكما من أهله ከሱ ቤተሰቦች አንድ ዳኛ፣ وحكما من أهلها ከሷ ቤተሰብም አንድ ዳኛ። إن يريدا إصلاحا ዳኞቹ ማስተካከል ከፈለጉ يوفق الله بينهما አላህ በመካከላቸው ያስማማላቸዋል። ወይም إن يريدا إصلاحا መስማማት ከፈለጉ ሁለቱ፣ إن يريدا إصلاحا ባልና ሚስት መስማማት ተፈለጉ የሁለቱም ቤተሰቦች መጥተው ጉዳዩን ካዩት يوفق الله بينهما። እንግዲህ ሽምግልናም ተቀምጦ ለመስማማት የማን እንትን ያስፈልጋል? የባልና የሚስት እውነት ማሰብ። አለበለዚያ አንዳንዱ ሽምግልና ይሸምገል፣ አዎ፣ ግን ውስጧ ወስናለች ብትባል ብትሰራ እዚያው ነው ተመልሳ ዙራ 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 እዚያው ላይ ፍቼን እፈልጋለሁ፣ ሄዳ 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 ፍቼን እፈልጋለሁ። ወይ እሱ ይወስናል፣ ሄዶ ሄዶ በቃ አልተሳካልንም፣ መፋታት አለብን፣ እኔ መፍታት እፈልጋለሁ። ስለዚህ እነሱ አልፈለጉም፣ ብቻ ሽምግልናውን ዝም ብለው ነው የሚያለፉን ነው። إن يريدا إصلاحا يوفق الله بينهما። ይሄ አሊፉ ደሚሩ ለሁለቱም ሊመለስ ይችላል ቢሉም ግን የሚሻለው የሚመለሰው ለባልና ለሚስቶች ነው፣ ባለጉዳዮቹ እነሱ ስለሆኑ። إن الله كان عليما خبيرا አላህ ውስጥ አዋቂና የሁሉን ነገር የሚያውቅ ጌታ ነውና ይላል። بما فضل الله بأن جعل الرجل أكمل في عقله ودينه وبدنه فصلح للقوامة። አላህ አንዱን በሌላው ላይ ባበለጠው ማለት ወንድም በሴት ላይ ባበለጠው በአእምሮውም በእምነቱም በአካሉም ወንድ ይበልጣል ከሴት። وليس الذكر كالأنثى። طيب وبما أنفقوا من أموالهم وهذا عامل آخر بما ثبتت به القوامة للرجال على النساء فإن الرجل بدفعه المهر አንድ መህር ይከፍላል፣ وبقيامه بالنفقة على المرأة በሴት ላይ በመቀለቡም كان أحق بالقوامة التي هي الرئاسة በአስተዳዳሪነት ደግሞ እሱ የበለጠ ሆነ። الصالحات صالح ማለት እኮ ጥሩ ከኻሊቋም ጋራ ከኸልቁም ጋራ ከአላህ ኸልቅ ጋራም ያልተጋጨ ሴት ማለት حافظات للقانتات ናት። ለአላህ ትታዘዛለች፣ ለባሏም ታዛዥ ነች። የአላህንም ሐቅ የባሏንም ሐቅ ትወጣለች። حافظات للغيب አላህ ድብቅ ያረገውን ነገር ትጠብቃለች። حافظات لفروجهن وأموال أزواجهن የራሳቸውን ሰውነታቸውንም አካላቸውንም ሆነ የባሎቻቸውን ንብረት ይጠብቃሉ። ለማንም አያስነኩም። ምስጢር ጠባቂዎች ናቸው። ሰበብ ኑዙል አለው። ይሄ እነዚህ አንቀጾች ሁለቱ አንቀጾች ሰበብ ኑዙል አላቸው ይባላል። الرجال قوامون على النساء بما فضل الله። ሳዕድ ብኑ ረቢዕ የሚባል ሰሐቢ ሚስቱ አስቀየመችውና በጥፊ ወለወላት። ከዚያ በጣም ተናዳ ለቤተሰቧ ሄዳ ስትናገር ቤተሰቧ ሄዶ ለነቢይ ዓለይሂ ሰላቱ ወሰላም ሰዓድ እኮ እንዲህ አደረጋት ብሎ ተናገር እና ምን ፈልገህ ነው ሲባል ትምታው፣ ቂሳስ ይፈቀድላትና ትምታው ማለቱ ነው። ከፋችሁ አይደል? ወንዶቹ እንዴት ተደንግጎ ቢሆን ኖሮ እኮ አንድ ሰው እጁን አያነሳም ነበር። ከዚያስ አላህ ስብሓነሁ ወተዓላ ነቢይ ዓለይሂ ሰላቱ ወሰላም ምንም አላሉም። ከዚህ በፊት ወንድ ሴትን ይመታል፣ ከመምታትም አልፎ ሲሸጥ ሲለውጥ የነበረ ህዝብ ላይ ነው የነበሩት። እና እንደው ሸሪዓው እንደው ዝም ብሎ ያያል ወይ እንደማለት ነው። አሃ الرجال قوامون على النساء بما فضل الله አላ ሊመታት ይችላል ማለት እኮ ነው አላህ። ከዚያ እንደው ምን አለ? فاهجروهن في المضاجع ثم اضربوهن ሊመቱም ይችላሉ፣ ግን የአይነት ዱላ አይደለም መቼም። አልሙሂም ፈለጠማህ ብሏል። ለጠማት ማለት ምን ማለት ነው? በጥፊ መታት ማለት ነው። ጥፊ ነው። ፈቃለ ወልዩ ልመርአቲ ዘመዷ ምን አለ? አረድና አምረን ወአራደ ላሁ ገይረህ። እኛ የሆነ ነገር አስበን ነበር ስሞታውን ያቀረብነ፣ አላህ ሌላ ነገር አሰበ። ወማ አራደሁ ላህ ኸይሩን፣ አላህ የሻው ይበልጣል።
ወረድየ ቢሑክም ላሂ ተዓላ፣ አላህ የሰጠውን ውሳኔ አሚን ብሎ ተቀብሎ አርፈሽ ተቀመጪ፣ ከተመለሽ ወደዚሁ ላይ ትደገም ያለሽ ብሎ ተመለሰ ለማለት አይደል? እንዲህ ሲሆን ነው እንጂ እንዴት ይመታሻል ካልካት ራሱ እኮ እንዴት እንዲህ ይልሻል ካልካት ኧረ ሌላም ብሎኛል ገና ያልሰማኸው ጉድ አለ ነው የምትለው። ስለዚህ ብዙ ቤተሰቦች፣ በጣም ጠንካራ ቤተሰቦች እሷ መታ የምትናገረውን አይሰሙም። ውስጣቸው እያረረም እሷ የምትለውን ነገር አዎ፣ ለምን፣ እሺ፣ ከዚያስ በምን ምክንያት ምን አርገሽው ደግሞ ምን አለሽ፣ እኔንም ተናገር አይደል፣ ስለ እኔም አወራ አይደል እያሉ ያስወሯት። አንዳንዱ ግን እህ ሲያይሽም ሲናገርሽም ሲወጣም ሲገባም እያሉ ያባብሷትና ጫፍ ላይ ያደርሷትና ተመለሽ ወደ ቤተሰብሽ ይባላለች። ያን ሁሉ ተሞልታለች። ከዚያ አንድ ነገር ከተናገርከኝ እሄዳለሁ ቤቴ ነው፣ እንዲያውም ነይ ብላኛለች እናቴ ትላለች። ከዚያ ትሄድና በቃ እናት ነይ ያለችበት ትዳር ደግሞ አይሆንም። በቃ ምን ያደርግልሻል ነው እኮ። ወላቲ ተኻፉነ ንሹዘሁነ ፈዒዙሁነ። አላህ ስብሓነሁ ወተዓላ ሴት ልጅ ስታምፅ ስታስቸግር በምን መልኩ ልትመከር እንደሚገባት መጀመሪያ ምክር ያስፈልጋታል። ዒዙሁነ ዋዕዝ፣ ባልን ያላከበረች ሴት ቦታዋ የት እንደሆነ፣ ባሏን ያከበረች ሴት ደረጃዋ ምን እንደሆነ በኢስላም ማስረዳት የሚችል ሰው ሊነግራት ይገባል። ከዚያ በኋላ ደግሞ እምቢ ካለች ትኮርፋለች። ኩርፊያ ምን ማለት ነው? መኝታ ላይ ያኮርፋታል ማለት ለብቻው ይተኛል ማለት አይደለም። ፍራሽ ይለያል ማለት አይደለም። እዚያው ላይ ሆኖ ግንኙነት አያደርጋትም፣ አያቅፋትም፣ ፊቱን አዙሮ ይተኛል ማለት ነው። ይሄ ትልቅ ቅጣት ነው። ከዚያ አልፎ እምቢ ካለች ትቆነጠጣለች። ቁንጥጫ ለትልቅ አይደል አይሆንም መሰለኝ። ቁንጥጫ ለትልቅ ነው። ምን አለ እነሱስ ቢሆን ቁንጥጫ ያማል እኮ፣ እነሱስ ቢሆን ከተቆነጠጡ ያምም ማለት ነው እንዴ? አልሙሂም ትንሽ ነው። አለበለዚያ እንደው አንዳንዱ እኮ ልክ ጠላት እባብ የሚገል ይመስል መዶሻ ይዞ ሚስቱን የሚያሳድድ አለ። ምን ይሄ ለማስተካከል ነው እንዴ? ስለዚህ እነዚህ የሁለት የቁርአን አያዎች የሚያስተምሩን ምንድነው? ቀዩመየት ሪጃል አለ ኒሳ፣ ወንዶች በሴቶች ላይ ኃላፊ መሆናቸውንና በተለይ በተለይ ወንድም በእህቱ ላይ ማለት እኮ ነው። ወንድም በእህቱ ላይ፣ አባት በልጁ ላይ፣ ባል በሚስቱ ላይ ኃላፊ ነው። ወንድ ነው ቤቱን ሊመራው የሚገባው። ማህበረሰቡ በወንድ ነው መመራት ያለበት። ይሄ ነው። ለን ዩፍሊሐ ቀውሙን ወለው አምረሁም እምረአ፣ ሴት የመራቻቸው ማህበረሰቦች ብዙም የተዋጣላቸው አይሆኑም። ቢሆንም ግን በሴቶች መካከል ሓፊዛቱ ሊልገይቢ ቃኒታቱ ሊላህ የሆኑ ሴቶችም አሉ። ሴት ልጅ ብታምፅ ከምን ምን ደረጃዎች ተጠብቀው መመከር እንዳለባትም እንዲሁ አይተናል። የተለያዩ ስበቦችን ስበብ አስባቦችን እየፈለሰፉ ሴቶቹን ማንገላታትና ማሰላቸት ማማረር ትልቅ ወንጀል እንደሆነ፣ ሰዎች በሰዎች መካከል ውሳኔ መስጠት እንደሚችሉ፣ ስለዚህ ባልና ሚስት መፍትሄ ሲያጡ እኛ ካልፈታን ካንተም አንድ ከዚህም አንድ ብሎ የቤተሰብ ጉባኤ የሚባል ነገር በኢስላም ያለ መሆኑን፣ ስለዚህ በቤተሰብ ጉባኤ ብዙዎቹ ችግሮች ሊፈቱና ሊቀረፉ የሚችሉ መሆናቸውንም በይፋ እናያለን። أسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه إنه نعم المولى ونعم النصير. والسلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ።